ሰላም፣ እንዴት ናችሁ? እንግዲህ የክለብ እግር ኳስ ተመልሷል እና ነገ ደግሞ የእንግሊዝ ፕሪሚየር ሊግ ጨዋታዎች መደረግ ይጀምራሉ። እናም በምሳ ሰዓት ጨዋታ በሴንት ሜሪ ስታዲየም ሳውዝሃምፕተን ከማንቸስተር ዩናይትድ 8 ሰዓት ተኩል ይገናኛሉ። እናም ስለዚህ ጨዋታ ትንሽ ለማንሳት ፈልጌ ነው። ሳውዝሃምፕተን ከማንቸስተር ዩናይትድ ያለውን ቁጥራዊ መረጃዎች እንግዲህ ከጨዋታው በፊት እንደሚከተለው ለማቅረብ እሞክራለሁ። አብራችሁን ቆዩ። የቅዳሜውን የፕሪሚየር ሊግ ጨዋታ በሴንት ሜሪ ሳውዝሃምፕተን ከማንቸስተር ዩናይትድ የቁጥር ትንበያዎችን ወይም ደግሞ የቁጥር እይታዎችን እንመለከታለን። ኤሪክ ቴንሃግ ወደ ትክክለኛው መስመር እንደሚመለስ ያሳያል። እንግዲህ ይሄ ትንበያ ሳውዝሃምፕተን ከማንቸስተር ዩናይትድ ያሉት ስታቲስቲክሶችን እንግዲህ እንመልከት። ማንቸስተር ዩናይትድ ባለፉት ሁለት ጨዋታዎች ሽንፈት አስተናግዷል። ነገር ግን የኦፕታ super computer እንደሚናገረው ከሆነ 52.2% የማሸነፍ እድል ተሰጥቶታል በነገው ጨዋታ ላይ። ሳውዝሃምፕተን ከተሸነፈ እስከ 400 የሚደርሱ የፕሪሚየር ሊግ ጨዋታዎችን የተሸነፈ አምስተኛው ቡድን ይሆናል። ማንቸስተር ዩናይትድ በነሐሴ 2003 1-0 ከተሸነፈ በኋላ ከሳውዝሃምፕተን ጋር ባደረጋቸው ያለፉት 12 የፕሪሚየር ሊግ ጨዋታዎች አልተሸነፈም። እስካሁን ማንቸስተር ዩናይትድ ባለፉት 12 የፕሪሚየር ሊግ ጨዋታዎች ከሳውዝሃምፕተን ጋር አልተሸነፈም። በነሐሴ 2003 1-0 ከተሸነፈ በኋላ ግን ባለፈው በሊቨርፑል 3-0 ሽንፈት ካስተናገደ በኋላ ነው ወደ international break ማንቸስተር ዩናይትድ ከሄደው። እናም ከሁለት ተከታታይ ሽንፈቶች በኋላ የሚያደርገው ጨዋታ እንደመሆኑ ብዙ የሚጠበቁ ነገሮች አሉ። ዩናይትድ በኤሪክ ቴንሃግ ስር ማለትም በ2022/23 በአንድ የውድድር ዘመን ካደረጋቸው የመጀመሪያዎቹ ሶስት የሊግ ጨዋታዎች ሁለቱን ያህሉን የተሸነፈ ሲሆን፣ ይህም ካለፉት 29 የውድድር ዘመናት ጋር ሲነጻጸር በ2018/19 እና በ2020/21 እናም በመጨረሻም ደግሞ በ1986/87 ከአራቱ የመጀመሪያዎቹ ሶስት ጨዋታዎችን ተሸንፎ ነበር የጀመረው ማንቸስተር ዩናይትድ። ነገር ግን በፕሪሚየር ሊግ ውስጥ ካሉት ብቸኛ ሁለት አሸናፊ ካልሆኑ ቡድኖች ከአንዱ ጋር ነው እንግዲህ ግጥሚያውን የሚያደርገው። ማለትም ፕሪሚየር ሊግ ከተጀመረ ጊዜ ጀምሮ ሳውዝሃምፕተን እና ኤቨርተን እስካሁን ምንም ነጥብ የላቸውም። ሳውዝሃምፕተንም 19ኛ ደረጃ ላይ ነው የሚገኘው በዚህ ሰዓት። ባለፈው ጨዋታ ሳውዝሃምፕተን በብሬንትፎርድ 3-1 ተሸንፏል። እንግዲህ አሮን ራምስዴል የመጀመሪያ ጨዋታውን ባደረገበት ጨዋታ ላይ 3-1 ነበር ሳውዝሃምፕተን የተሸነፈው። አሁን ባደረጋቸው 927 ጨዋታዎች 399 የፕሪሚየር ሊግ ሽንፈትን አስተናግዶ በውድድሩ እስከ 400 ጨዋታዎችን የተሸነፈ አምስተኛ ቡድን ለመሆን አፋፍ ላይ ደርሰዋል። እንግዲህ ሳውዝሃምፕተኖች ቅዱሳኖቹ እና በትንሹ በተደረጉ ጨዋታዎች እንግዲህ ሌሎቹን ስናይ ደግሞ ሌሎቹ 400 ፍልሚያዎችን የተሸነፉ ቡድኖችን ስንመለከት ዌስትሃም በ976 ጨዋታዎች ነው 400 ሽንፈቶችን ያስተናገደው። አስቶን ቪላ በ1072፣ ኒውካስትል በ1090 እንዲሁም ደግሞ ኤቨርተን በ1128 ጨዋታዎች ነው 400ኛ ሽንፈት ላይ መድረስ የቻሉት። ሳውዝሃምፕተን ደግሞ በ927 ጨዋታዎች እንግዲህ 399ን ተሸንፏል። ነገ ምን ይሆናል የሚለው ነገርም ደግሞ ይጠበቃል። ቅዱሳኖቹ በመጀመሪያዎቹ አራት ግጥሚያዎች በሶስት የተለያዩ የፕሪሚየር ሊግ የውድድር ዘመናት የተሸነፈ የመጀመሪያ ቡድን ከመሆን መቆጠብ ይፈልጋሉ። እንግዲህ ሳውዝሃምፕተን አራት ጊዜ ይህንን ታሪክ እንዳይሰሩት ይጠነቀቃሉ። ማለትም ሶስቴ በተከታታይ ማለትም ሶስት ተከታታይ ሽንፈቶችን በተለያዩ የአራት የውድድር ዘመናት እንዳያስተናግዱ እንግዲህ እየተጠበቀ ነው የሚገኘው። እንግዲህ ከዚህ ቀደም በ1998/99 እና 2012/13 እንዲሁም ደግሞ ለመጨረሻ ጊዜ ከፍ ያለ ቡድን ሲሆኑ ነው እንግዲህ ይህንን ታሪክ ያስመዘገቡት። የረሰል ማርቲን ቡድን በቦርዱ ላይ ምንም ነጥብ እንደሌላቸው ራሳቸውን እንደ አሳዛኝ ሊቆጥሩ ይችላሉ። ነገር ግን ከ3.5 የሚጠበቁባቸውን ግቦች ማለትም ከኤክስጂ በከፍተኛ ሁኔታ ስላሳዩ ነው። ምንም አይነት ጎል እስካሁን አላስቆጠሩም። አንድ ጎል ብቻ ነው ያስቆጠሩት። ግን ማስቆጠር የነበረባቸው 3.5 ማለትም ወደ አራት ያክል ገደማ ጎሎች ነበር። አማካይ እንግዲህ በአማካይ ሳውዛምፕተን እስካሁን በተደረጉት ሶስት ግጥሚያዎች 61.1% የኳስ ቁጥጥር ያደርጋል እንግዲህ በየጨዋታው በአማካይ ማለት ነው። በሊጉ ሁለተኛ ከፍተኛ ball possession ን ኳስን የሚቆጣጠር ቡድን ነው እንግዲህ ከቶተንሃም ቀጥሎ። ቶተናም 69.1% ነው ኳስ የሚቆጣጠረው። ወደ ትክክለኛ ጎሎች ለመቀየር ግን xG ውን ተቸግረው ነበር ማለት ነው። ከ3.5 xG ያስቆጠሩት የጎል መጠን ግን አንድ ብቻ ነው። በእርግጥ የ shoot ወደ shoot የሚለውጡበት ፍጥነት ደግሞ 2.4 ብቻ ስለሆነም ዝቅተኛ እንዲሆንባቸውም አድርጓል። ዩናይትድ በበኩሉ በዚህ የውድድር ዘመን ከፍተኛ ልዩነት ያለው ቡድን ነው። እንግዲህ ዩናይትድ በጣም እየተለወጠ ነበር ሲባል ነበር ከመጀመሪያው ከፉልሃሙ ጨዋታ ጀምሮ። ግን ከዛ በኋላ ያስተናገዳቸው ተከታታይ ሽንፈቶች እንግዲህ ወደ international break ሄዶ እስከሚመለስ ድረስ የራስ ምታት ሆኖ ቆይተዋል። ማለትም ዩናይትድ xG ያቸው አሁንም ቢሆን የወረደ ነው። ሁለት ግቦችን ነው እንግዲህ ያስቆጠሩት፣ ግን ማስቆጠር የነበረባቸው በኤክስጂ ደረጃ ሲታይ 5.2 xG ነበር እንግዲህ ያላቸው፣ ግን ያስቆጠሩት ሁለት ግቦችን ብቻ ነው። ይህም እንግዲህ ከኤክስጂ ጋር ሲነጻጸር ቢያንስ በሶስት ያነሰ ነው። ስህተቶች ለሁለቱም ቡድኖች ትልቅ ችግር ሆነዋል። እንግዲህ ሁለቱም ቡድኖች ስህተት እየሰሩ ይገኛሉ በዚህ የውድድር ዘመን። ሳውዛምፕተን አራት ስህተቶችን በመስራት ጎል አስተናግደዋል እና ዩናይትድ ደግሞ ሶስት ስህተቶችን በመስራት ግቦችን አስተናግደዋል። በዘንድሮ የውድድር ዘመን በፕሪሚየር ሊጉ ብዙ ስህተቶችን ሰርተዋል ሁለቱ ክለቦች። ቀያይ ሰይጣኖቹ በሊቨርፑል በተሸነፉበት ጨዋታ ላይ ሶስቱንም ጎሎች የተቆጠሩባቸው በስህተት ምክንያት ነው። እንግዲህ ለመጀመሪያ ጊዜ እንግዲህ ዩናይትድ በአንድ የፕሪሚየር ሊግ ጨዋታ ከ2007 2008 በኋላ ለመጀመሪያ ጊዜ ነው ብዙ ጎሎች ማለትም ከሶስት እና ከሶስት በላይ ጎሎች በስህተት የተቆጠሩባቸው። በመጨረሻው ቀን ከአርሰናል የፈረመው አዲሱ የሳውዝሃምፕተን ግብ ጠባቂ አሮን ራምስዴል በሴንት ሜሪ የመጀመሪያ ጨዋታውን ሊያደርግ ነው። እንግዲህ በዚህ ሰዓት ላይ እንደ አውሮፓውያን አቆጣጠር ህዳር 2019 እንግሊዛዊ international ከዩናይትድ ጋር ባደረገው የመጀመሪያ የፕሪሚየር ሊግ ጨዋታ ጎል አስተናግዶ ነበር የጀመረው። እንግዲህ ከመጣበት ጊዜ ጀምሮ እንግዲህ ከዩናይትድ ጋር ባደረጋቸው ያለፉት ስምንት ጨዋታዎች ጎል አስተናግዷል አሮን ራምስዴል። በእነዚህ ጨዋታዎች የተቆጠሩበት ጎሎች ደግሞ 19 ጎሎች ናቸው። በጋራ እንግዲህ በውድድሩ ላይ ከማንኛውም ተቀናቃኝ ማለትም ሳውዛምፕተን፣ ይቅርታ፣ አሮን ራምስዴል ላይ ብዙ ጎሎችን ያስቆጠሩትን ክለቦች ብናይ ማንቸስተር ዩናይትድ 19 ጊዜ ጎል አስቆጥሮበታል እና ደግሞ በተጨማሪም ሊቨርፑልም 19 ጊዜ አሮን ራምስዴል ላይ ጎል አስቆጥሯል። ይህም ድጋሜ አሮን ራምስዴል ላይ ጎል አስቆጥረው ይወጣሉ የሚለውም ነገር እንግዲህ ዩናይትድ ከአሮን ራምስዴል ጋር ያለውን ግንኙነቶች ስናይ፣ ማለትም ሁሌ ጎል እንደሚያስቆጥርበት ስናይ፣ ይህም ሌላ ተስፋ ነው ለማንቸስተር ዩናይትድ። ሳውዛምፕተን ከማንቸስተር ዩናይትድ አሁንም ሌሎች ነገሮችን እናያለን። በ2003 ዩናይትድ 1-0 ከተሸነፈ በኋላ ከሳውዛምፕተን ጋር ባደረጋቸው ያለፉት 12 የፕሪሚየር ሊግ ጨዋታዎች ሽንፈት አላስተናገዱም። ስለዚህ ጥሩ አቋም ላይኖራቸው ይችላል። ነገር ግን ቴንሃግ በራስ የመተማመን ስሜት አለው። እንግዲህ በዚህ ሰዓት ላይ በጥር 2016 ከሜዳ ውጪ 1-0 ከተሸነፈ በኋላ ሳውዛምፕተን ከዩናይትድ ጋር ባደረጋቸው ያለፉት 14 የፕሪሚየር ሊግ ጨዋታዎች ማሸነፍ አልቻለም። እንግዲህ ዩናይትድን ከሜዳ ውጪ 1-0 ማሸነፍ ችሎ ነበር በጥር 2016። ከዛ በኋላ ግን 14 ጨዋታዎችን አድርጎ በ14ቱ ማሸነፍ አልቻለም። ዩናይትዶች በ10 የተለያዩ የፕሪሚየር ሊግ ጨዋታዎች ሳውዛምፕተን ላይ በ comeback ማሸነፍ ችለዋል። ማለትም እየተመሩ ከዛ በኋላ ውጤቱን ቀልብሰው ማሸነፍ ችለዋል። በ10 ጊዜያት ማለት ነው። በውድድሩ ታሪክ ከአንድ ተፎካካሪ ጋር የበለጠ በ comeback የተመለሱትን ስናይ ሊቨርፑልን ነው የምናገኘው። ሊቨርፑል 11 ጊዜ ከኒውካስትል ዩናይትድ ጋር ተመርቶ 11 ጊዜ ማሸነፍ ችሏል ማለት ነው። እነዚህን ከኒውካስትል ዩናይትድ ጋር ያደረጋቸውን ጨዋታዎች የዩናይትድንም ስታቲስቲክስ ስናይ እንግዲህ እዚህ ጋር በጣም ጥሩ ቁጥሮችን ነው የምናገኘው ሳውዝሃምፕተን ላይ ያለው የበላይነት በተለይ ደግሞ ከቅርብ ጊዜያት በኋላ። ቀያይ ሰይጣኖቹ በህዳር 2021 በዋትፎርድ 4-1 ከተሸነፉ በኋላ በአዲስ አዳጊ ቡድኖች እንግዲህ ተሸንፎ አያውቅም። በዋትፎርድ 2021 ላይ 4-1 ነበር የተሸነፈው። ከዛ በኋላ ግን በአዲስ አዳጊ ቡድን እንግዲህ እስካሁን አልተሸነፈም። ካለፉት 17 የፕሪሚየር ሊግ ጨዋታዎች እንግዲህ ከአዲስ አዳጊዎች ጋር ባደረጉት ግጥሚያዎች 15ቱን በማሸነፍ ጥሩ ሪከርድ አላቸው። ካለፉት 30 የፕሪሚየር ሊግ ጨዋታዎች ደግሞ አንዱን ብቻ ነው የተሸነፉት ማለት ነው በአዲስ አዳጊ ቡድን። እንግዲህ ሳውዝሃምፕተን ከማንቸስተር ዩናይትድ ሌሎች ቁጥሮችን ደግሞ ስንመለከት አሁንም ቢሆን እንግዲህ የኦፕታ super computer እንደገመተው ከሆነ ማንቸስተር ዩናይትድ እንግዲህ ጨዋታውን የማሸነፍ 52.2% ገደማ ድምፅ ተሰጥቶታል ማለት ነው። ጨዋታውንም ሊያሸንፍ ይችላል ተብሎ እድል ተሰጥቶታል። የሳውዝሃምፕተን እድል ደግሞ ጨዋታውን ለማሸነፍ 23.6% ነው እና በአቻ ውጤት ይጠናቀቃል የሚለው ደግሞ 24.2% ነው። እንግዲህ ሳውዝሃምፕተን ከማንቸስተር ዩናይትድ የተገመቱትን አሰላለፎች ደግሞ ስንመለከት ሳውዝሃምፕተን ግብ ጠባቂው አሮን ራምስዴል ነው። ከኋላ ደግሞ ጃክ ስቲፋኖስ፣ ጃን ቤድናሬክ፣ ቴይለር ሃርውርድ ቤሊስ፣ ካይል ዎከር ፒተርስ፣ ጆ አሪቦ፣ ፍሊን ዳውንሰን፣ ዊል ስሞልቦን፣ ዩኪናሪ ሱጋዋራ፣ ቤን ብሬተን ዲያዝ፣ አዳም አርምስትሮንግ ናቸው። እነዚህ ነው የሳውዝሃምፕተን አሰላለፍ ይሆናል ተብሎ የሚጠበቀው። ማንቸስተር ዩናይትድ ደግሞ ከባለፈው ጨዋታ ተነስተን ድጋሜ ስናይ አንድሬ ኦናና፣ ዲዮጎ ዳሎት፣ ሊሳንድሮ ማርቲኔዝ፣ ማቲያስ ዲሊክት፣ ኑሳየር ማዝራዊ፣ ኮቢ ማይኑ፣ ካሴሚሮ፣ ማርከስ ራሽፎርድ፣ ብሩኖ ፈርናንዴዝ፣ አሌሃንድሮ ጋርናቾ እና ጆሹዋ ዚርክዜን ይዞ ይገባል ተብሎ ነው እንግዲህ super ኮምፒውተሩ እንደገመተው እዚህ ጋር የሚያስቀምጠው። እና ግን እዚህ ጋር የካሴሚሮ እዚህ ስብስብ ውስጥ መግባት ትንሽ ሰዎች ላይ ግርታን ፈጥሯል። ምክንያቱም ቴንሃግም ዛሬ እንግዲህ ሲናገሩ ነበር ስለ ነገው ጨዋታ እና አዲስ ያስፈረሙትን ማኑኤል ኡጋርቴንም ሊጠቀሙ እንደሚችሉ አሳይተዋል። ግን ደግሞ ማኑኤል ኡጋርቴ ባለፈው እንግዲህ ለ international break ከሀገሩ አቆራርጦ ስለሆነ የመጣው እናም ከዩናይትድ ጋርም ደግሞ ብዙም ልምምድ ስላላደረገ እስካሁን እንግዲህ በቋሚ አሰላለፍ ይገባል ተብሎም አይታሰብም። ግን ደግሞ ቴንሃግ እንግዲህ የሚፈጥረው ነገር አይታወቅም። ምናልባት ቋሚም ሆኖ ሊገባ ይችል ይሆናል። እናም ከጨዋታ በፊት ያሉት ቁጥሮች እነዚህ ናቸው። ሌሎቹ ደግሞ ማንቸስተር ዩናይትድ እንግዲህ የተጎዱበት ተጫዋቾች አሉ። እናም በጉዳት የታመሰ ቡድን እንደሆነ ይታወቃል። እንግዲህ በዚህ ሰዓት ላይ ማንቸስተር ዩናይትድ ከዚህ ጨዋታ በፊት ራሱ እንግዲህ እንደምናየው ሉክ ሾው ተጎድቷል። ቪክቶር ሊንድሎፍም ጉዳት ላይ ነው። ሜሰን ማውንትም እንግዲህ ባለፈው ተጎድቶ መውጣቱ ይታወሳል። በባለፈው ጨዋታ ከብራይተን ጋር ታይለር ማላሲያም ጉዳት ላይ ነው። እስካሁን እንግዲህ ይህ ልጅ የመጣበትን ተስፋ እንግዲህ እስካሁን ማሳካት አልቻለም። ራስመስ ሆይሉንድም እንግዲህ ጉዳት ላይ ነው። እንዲሁም አዲስ ፈራሚያቸው ወጣቱ ተከላካይ ሌኒ ዮሮም ጉዳት ላይ ነው። በሳውዛምፕተን በኩል ስንመለከት ስቲዋርት ባዙኑ፣ ጁዋን ላሪዮስ እና ሱሌማን እንግዲህ ጉዳት ላይ ይገኛሉ ማለት ነው። ይህንንም ከሀሳብ ውስጥ በማስገባት እንግዲህ የኋላው መስመር እንግዲህ የዩናይትድን ቅድም እንደተናገርኩት ከሆነ ሊሳንድሮ ማርቲኔዝ፣ ሃሪ ማጓየር፣ ኑሳየር ማዝራዊ እና ዲየጎ ዳሎት ይመሩታል ተብሎ ይጠበቃል። እናም ከጨዋታው በፊት ያሉት ቁጥሮች እነዚህ ናቸው። አብራችሁ ስለቆያችሁ እናመሰግናለን። ሰናይ።